የ1441ኛው የኢድ አል አድሃ በዓል እንደ ወትሮ በጀማአ በአደባባይ ባይከበርም ሰዎች የልባቸውን እምነት መተግበር ጭምር በማሳየት በዓሉን በደመቀ ሁኔታ አክብረውታል። የኢድ በዓል ሲከበር የእስልምና እምነት ተከታዮች ከእምነቱ ተከታዮች ውጪ ያሉትንም ዜጎችን በማሰብ ቤት ያፈራውን ማዕዳቸውን በማካፈል በዓሉን ካከበሩ ግለሰቦች ጋር ነጋሽ በዳዳ አጭር ቆይታ አድርጓል።
ቅዱሱን የረመዳን ወር በስስት የጨረሱ ታማኞች ለአላህ ውዳሴን እያሰሙ በ1441ኛው የኢድ በዓልን ለማክበር በአደባባይ ለመሰባሰብ ጊዜው አልፈቀደላቸውም። ይሁን እንጂ የልብን የሚመለከተው አላህ የትም ቦታ አለ የሚሉት አቶ ፈንታው ለገሰ የኢድ በዓልን ለማክበር ከቤታቸው ዝግጅት ባያደርጉም የእርጅና ዘመናቸው ድጋፍ እንደሚያስፈልጋቸው በመናገር የወጣትነት ዘመናቸውን እንዲህ ያስታውሳሉ።
የወጣት ዘመኔ ቆንጆ ነው። የወጣት ዘመኔ ሁሉም ርካሽ ነው። እንዳሁኑ አይደለም። ብንሰራም እናገኛለን። ገንዘቡ አይርባ እንጂ እህሉም ርካሽ ነው። ማንኛውም ነገር ማንም ያውቀዋል። ዘመኑ ጊዜውም ወቅቱም ደህና ነው። አንድ ነጠላ ጋቢ በ3 ብር ነበር የሚገዛው። እጥፍ ሹርቡ በ6 ብር ነበር የሚገዛው። ዛሬ ያለፈ እንደ ተረት ብናወራው ምን ጥቅም አለው?
ያው ኢድ እኔ እንደዚህም ገጥሞኝም አያውቅም። እንደማን እንደ በፊቱም ሽሮዬም እኔም ሰርቼ በልቼ አድራ ውላለሁ። ዛሬ ደግሞ በጣም ደስተኛ ነኝ፣ ከምንም በላይ ደስተኛ ነኝ። መንግስትም ላደረገ ሁሉ ማስታውሶ ላደረገን ደስተኛ ነን በጣም።
በአቃቂ ቃሊቲ ክፍለ ከተማ የወረዳ 1 ነዋሪ የሆኑት አባት ወረዳው ባስተባበረው ባለሀብቶች በተሳተፉበት የማዕድ ማጋራት ተጋባዥ ናቸው።
ቆንጆ ነው እንግዲህ ቤት ያፈራውን ማንም የለኝ። እኔ ቤት ውስጥ ራሴ ተጠናብሼ እዛ አድርሶኛል። አሁን ደግሞ ተጀርባዬ እንዲህ ያለ ራህመት ይመጣ አልሐምዱሊላህ እያልን የበለጥ ይሄውን እናሳልፈው ነው። አላህ ያንን በሽታ ደግሞ አላህ ቢሰውርልን። ይሄ እንግዲህ ያመጣብን የኛው ስራ ነው። አላህ የሰጠም እሱ ገለል ያርግልን ተላያችን ላይ።
እስካሁን ራሴን አሳልፌ አልሰጥም። ለምን አፊያ አለኝ አልሐምዱሊላህ ረብል ዓለሚን። በሰው ቤትም ልብስ አጥቤም ተላልኬም ምን ብዬም እኖራለሁ። ግን አሁን ነው ስብስብኝ ነው ራሴን አሳልፌ የሰጠሁት እንጂ አላህ አፊያ እያለኝ የሰው ዓይንም አይውጋኝ እያልኩ ነው የሚፈራው። በጣም ምንም ዘመድ የለኝም። እዚህ ሀገር ብዙ አመት ኑሬ ያለው እዚህ ነው አደግኩት። እናቴ ሞታ ሰው ቤት ነው አደግኩት። ስሜን ተቀይሮ ምን ብለው ሰው ነው አሳደገኝ። እኔ ዛራ ሁሴን ነው የሚባለው። ያው አላህ ይስጣቸው አሳድጎኛል። በልጃቸው እንደ ልጃቸው ነው ያሳደጉኝ። ያ ስሜንም ቀይሮ አባትም ስም ተቀይሮ ነው ያደግኩት። ለዚህ ያደረሱኝ እነሱ ናቸው። አሁን ደግሞ ራስሽን ችለሻል፣ ይሄን ኃይል አሳድገንሻል ካሉኝ 10 አመቴ ነው።
ምንም ገቢ የለኝም። ያቺው መንግስት 225 ብር 15 ብር ያችን ነው የማገኘው እንጂ ሌላ ገቢ የለኝም። ፊት እንኳ በከብቶች እየሞከርኩ ነበር። ቀበሌ ቤት ውስጥ ከብት አታረባም ብዬ ተከለከልኩ። በዛው እጄን አጣጥፌ ቁጭ ብያለሁ።
የወረዳ 1 ዋና ስራ አስፈጻሚ አቶ አብዮት ባገዘ የድጋፋችን መነሻ ሲሉ ዓላማውን ያብራራሉ።
ድጋፋችን መነሻው ያው አሁን እንደሚታወቀው ሀገራችን ካለበት ሁኔታ ጋር ተያይዞ አቅመ ደካማ የሆኑ የሙስሊም ማህበረሰብ ወይ ደግሞ ሙስሊም ወገኖቻችንን ለማገዝ ነው የተነሳሳ ነው። ስለዚህ ትንሽ አላችሁ ብለን ከምናስባቸው ወገኖቻችን ወይ ደግሞ ባለሀብቶች ጋር በመነጋገር ሁለት በሬ ገዝቶ ሰጥተውናል። እሱ በገዙ መሰረት ለ83 ሰው ይሄን የማድረስ ስራ ነው። እንደምታዩት እዚህ ላይ እዚሁ ታርዶ እዚሁ ተከፋፍሎ እያንዳንዱ ደግሞ መጥቶ እዚህ በምርቃት ተጀምሮ በምርቃትና አሁን ሀገራችን ከወደቀባት መጥፎ ስጋት ወረርሽኝ እንድትገላገል ጭምር በምርቃት ጭምር ነው፣ በአባታዊ ምክር ጭምር ይሄን አከፋፍለን እየሰራን ያለ ነው ማለት ነው።
በወረዳው አስተባባሪ ከተሳተፉት ባለሀብቶች አንዱ የሆኑት አቶ ናስር ኢሳ ለእስልምና እምነት ተከታዮች ካዘጋጁት የእርድ ከብት ባሻገር ለክርስትና እምነት ተከታዮችም የበዓል ስጦታን ሰጥተዋል።
እኛ እንግዲህ ሁሉም ሰው በሃይማኖቱ እንደሚያደርገው ሁሉ ደስተኛ ሆነን ሃይማኖታዊ የሆኑ ስራዎችን ያጡ ወገኖችን ከጎንህ አድርገህ ስትጋብዝና ከምንም በላይ ላጎረሰ ሰው፣ ምግብ ለሰጠ ሰው የምሰጠው ዋጋ የተለየ ነው ብለዋል ይላል አላህ ጀለ ጀላሉሁ።
የሚበላውን ሰጣችሁኝ፣ ግን ማን አሰናድቶ ጎረቤትን ይጥራልኝ ይላሉ አባት ፈንታው። የሰው ልጅ ባዶነት ሰው ሲጎለው መሆኑን ከንግግራቸው እያስተጋቡ።
ጎረቤት የሚጠራልኝ ማን አሰናድቶ እጠራለሁ? እኔ ብቻ ነኝ ያለሁት። የሚያሰናዳት ይኖር ልክ ነው። ጎረቤት ይጠራል፣ ጎረቤት ደስታውን ይካፈላል እንጂ የሰው ማጣቴ ነው እንጂ ችግር የለም።
በአሁኑ ሰዓት ሰው አይጠራም። ቤቴም ደግሞ ሰው የሚጠራበት አይደለም። ትንሽዬ ናት፣ ፍንፍን ያለች ናት። ያው ራሳችንን እንበላለን እንጂ በአሁኑ ሰዓት እንግዲህ እንግዳ ጠርቶ አንድ ላይ እናሳልፋለን ቢባል ችግር ነው። ሰፊ ቤት ቢሆን ተራርቆ ተቀምጦ መስተናገር ነው። አሁን ደግሞ የኔ ቤትም ሰው የሚጠራበትም አይደለም።
እኔ መነሻዬ ያው እንደሚታወቀው አብረን ኖርን፣ በቃ ተጋብተናል። ምንም አንድ በደማችን በአጥንታችን የተዋህደ ስለሆነ እኔ ሙስሊሙ ህብረተሰብ በዛሬው ዕለት ጾሙን ይፈታል፣ ደስተኛ ነው። ደስተኛ እንዲሆን የሚቻለውን ነገር ለአካባቢ ላይ ለአቅም ውስንነት ላላቸው ሰዎች በሙሉ ከአስተዳደር ጋር በመሆን ተዘጋጅተዋል። በቂ ነገር ነው የተዘጋጀው። ጎን ለጎን ደግሞ ነጋዴ ነኝ እኔ። ነጋዴ እንደመሆኔ መጠን ደግሞ አንዱ ክፍል አይደለም ከኔ ጋር በደንበኝነት 35 ዓመት የኖረው፣ ሁሉም አብሮ ስለኖረ ክርስቲያኑም ሙስሊሙም ሁሉም እኔ ሸማቹ ባይገዛ ነጋዴ ማለት ምንም ማለት አይደለም። ስለዚህ ሁሉም ደንበኞቼ ስለሆኑ፣ ምስኪኖች ስለሆኑ፣ ሃይማኖታችንም ስለሚያዝ ሁለቱንም በአይነት ተዘጋጅቶ ለክርስቲያኖች ማዘጋጀት አለብኝ። በጣም የሚገርማችሁ ነገር ዋጋው ተቀራራቢነት ያለው፣ ዋጋው የሚሰጠው ለአንድ ሰው የሚደርሰው ዋጋ ከሙስሊሙም ከክርስቲያኑም ልዩነት የሌለው ዝግጅት ነው ያደረግኩትና የግድ አብረን እስካለን ጊዜ ድረስ አብረን መኖር ስላለብን እኔ ከነሱ ትብብር እፈልጋለሁ፣ እነሱ ከኔ ትብብር ይፈልጋሉ። ለይቶ ማዘጋጀት ተገቢም ስላልሆነ በዚህ መልክ ነው ያሰብኩት።
እያንዳንዱ ማሳየት ነው ዋና ከኛ የሚጠበቀው። ወረዳችን ውስጥ ላይ ወደ 2888 አባወራ የድሃ ድሃ አለ ከኛ እርዳታ የሚፈልግ ማለት ነውና ይሄንን ባሳየነው ሰዓት ላይ እኔ ደግሞ ይሄን ለአቅሜ ላድርግ የሚል የተዘረጉ እጆች አሉና እሱን ነው አቀናጅተን ይሄ ሰርተን አሁን በዓላቸው ነው በጾሙ በአንድ ወር ውስጥ ጾሙ ላይ ይሄ ሁለት ሶስት ሄደን ጎብኝተን አፍጥር ከነሱ ጋር አብረን እስከ ማፍጠር ደረጃ ደርሰናል። አሁን ደግሞ ጾሙ ማብቂያ ጊዜ ነው፣ በዓላቸው ነው። በዓላቸው ደግሞ ምንም በዓሉን መፈሰግ የማይችል ሰው በስጋ ጭምር ማገዝ አለብን በሚል ነው ይሄን ስራ የሰራ ነው ማለት ነው።
እንግዲህ እኔን እንዲያፈቀዱኝ እናንተንም አላህ ይፍቀድልኝ። እኔን እንዲያስታወሳችሁኝ እናንተንም የበለጠ አላህ ያስታውስልኝ። ጤና ጋር እውቀት ጋር ጤና ጋር እንጀራችሁን ሰፊ ያርገው፣ አለማችሁን ሰፊ ያርገው። ልጆቻችሁ ጋር ነጃ አላህ ያውጣችሁ። ከዚህ በላይ ምን አለኝ?